በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን መጋቢት 13። በዛሬው ዕለት የከበሩ ቅዱሳን አርባ ሐራ ሰማይ በሰማዕትነት አረፉ። እንዲሁም የታላቁ አባት የመቃርስና የእስክንድሪያው የመቃሪዎስ የስደታቸው መታሰቢያ ሆነ። ጌታችንን የካደ ሳምሳጤ ጳውሎስን በአንጾኪያ ከአባቶች ጋር ያወገዙት አቡነ ዲዮናስዮስ ዕረፍታቸው ነው። አርባ ሐራ ሰማይ። እኒህ ቅዱሳን በአልፌሊያኖስ ዘመን ተጋደሉ። እርሱም ከንጉሠ ነገሥት ቆስጠንጢኖስ ከመኳንንቶቹ አንዱ ነው። ከአይሁድ አገሮችም በአንዱ ላይ አነገሰው። ክርስቲያኖችንም እንዲጠብቃቸውና እንዲያከብራቸው አዞት ነበር። እርሱ ግን በዚህ ሀገር በደረሰ ጊዜ ጣዖትን አመለከ። ሰዎቹም ሁሉ ጣዖት እንዲያመልኩ አስገደዳቸው። ብዙዎች ምዕመናንም ተነስተው እርሱና የረከሱ ጣዖቶቹን ረገሙ። በዚያ ሌሊት እኒህ 40 ጭፍሮችም ወደ መኮንኑ ደርሰው በክብር ባለቤት ክርስቶስ ስም ምስክር የሆኑ ዘንድ እርስ በርሳቸው ተስማሙ። በእንቅልፋቸውም ጊዜ የእግዚአብሔር መልአክ ተገልጦ ለሰውነታቸው ብርታትን ሰጣቸው። በጠዋትም ተነስተው የጭፍራ አለቃ በሆነ በአግሪጎላዎስ ፊት ቆመው በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ታመኑ። በላያቸው ተቆጥቶ አስፈራራቸው። እነርሱ ግን አልፈሩም። በድንጋይም እንዲወግሯቸው አዘዘ። በአቅራቢያቸው የወሸባ ቤት ባጠገቧ ያለ የውሃ ጉድጓድ ነበረች። ከውርጩም ጽናት የተነሳ ትረጋለች። በውስጧም እኒህን ቅዱሳን ይጥሏቸው ዘንድ መኮንኑ አዘዘ። በውስጧም በጣሏቸው ጊዜ ከውርጩ ጽናት የተነሳ ሕዋሳታቸው ተቆራረጠ። ከእርሳቸውም አንዱ ፈራ፣ ካዘቅቱም አውጪ ብሎ ወጣ። ወደ ሸባ ቤትም ገባ። ፈጥኖም ሞተ። ዋጋውንም አጠፋ፣ የፈለገውንም አላገኘም። 40 አክሊላት ከሰማይ ሲወርዱ በ39ኙ ሰማዕታት ላይ ሲቀመጡ አንዱ አክሊልም በመልአኩ እጅ ተንጠልጥሎ ሲቀር ከወታደሮቹ ይህንን ያየ ከዚያ ተነስቶ በጌታ አምኖ ልብሶቹን አውልቆ ቅዱሳን ወዳሉበት ወደ አዘቅቱ ወረደ። በመልአኩም እጅ ተንጠልጥሎ የቀረውን አክሊል ወሰደ። እኒህ ጎልማሶች ሰማዕታት በዚያም አዘቅት በነበሩበት ጊዜ እናቶቻቸው ያጽናኗቸውና ያስታግሷቸው ነበር። እነርሱም ብዙ ጊዜ ቆዩ እንጂ ቶሎ አልሞቱም። ከሃዲያን ጭኖቻቸውን ሊሰብሩ ፈለጉ። ፈጥነውም እንዲሞቱ እግዚአብሔርም ወዲያውኑ ነፍሳቸውን ወሰደ። ጭኖቻቸውንም መስበር አልተቻላቸውም። ከዚህ በኋላ በእሳት ስጋቸውን እንዲያቃጥሉ በተሽከርካሪም ጭነው ወስደው ወደ ባህርም እንዲጥሏቸው መኮንኑ ወታደሮቹን አዘዘ። ሲጭኗቸው ያልሞተ ሕፃን አገኙትና ተዉት። እናቱም ከሰረገላው ውስጥ ልትጥለው ተሸክማ አሮጠች። ወታደሮቹም ስላልሞተ ከለከሏት። ወዲያውኑ በጫንቋ ላይ ሞቶ ከቅዱሳን ጋር እንዲሆን ወደ ተሽከርካሪውም ጣለችው። ወደ ስብስጥያ ከተማ ጭነው ወስደው በእሳት አቃጠሏቸው፣ ወደ ባህርም ጣሏቸው። በዚህም በኋላ በሶስተኛው ቀን ለስብስጥያ ሀገር ኤጲስቆጶስ ተገልጠው እንዲህም አሉት፣ ወደ ገሌ ወንዝ ሄደህ ስጋችንን ታገኛለህና አሸክመህ አምጣው። ኤጲስቆጶስም ከካህናት ጋር በሌሊት ተነስቶ ወደ ወንዙ ሄዱ። የቅዱሳንም ስጋቸውን በአንድ ቦታ ተሰብስቦ እንደ ከዋክብት እያበራ አገኙት። ከእርሳቸውም አንድም እንኳን አልጎደለም። በክብርም ተሸክመው ወስደው በመልካም ቦታ በክብር አኖሯቸው። ዜናቸውን በአራቱ ማዕዘን ተሰማ። መታሰቢያቸውንም አደረጉ። በዓለም ሁሉ ቤተ ክርስቲያን ታነጸላቸው። ከዘጋቸውም ታላላቅ ድንቅ ድንቅ ተአምራቶች ተገለጡ። በረከታቸው ከኛ ጋር ለዘላለሙ ትኑር አሜን። በዚች ቀን ደግሞ ኦርቶዶክሲያን ሰዎች የታላቁን አባት የመቃርስን የእስክንድሪያውንም የመቃሪዎስንም የስደታቸውን መታሰቢያ ያከብራሉ። ይህም በሮም መንግስት ከወንድሙ ከዋልጥስ በኋላ በነገሰ ጊዜ ኦርቶዶክሲያን ምዕመናን ላይም ስደትና መከራ መጣ። የረከሰ የማኒንና የከሃዲውን የአርዮስን እምነት ስለሚከተል ነው። ለእስክንድሪያም ሊኪዮንም ሊቀ ጳጳስ አድርጎ ሾሞ ሐዋርያው ቅዱስ አትናቴዎስንም አሳደደው። ይህም ከሃዲ ሊኪዮስ ታላቁን አባት አባ መቃሪን እስክንድሪያውንም አባት መቃሪዎስንም ፈልጎ በንጉሱ ትእዛዝ ወደ እርሱ ከገዳማቸው አስመጣቸው። ወደ እርሱም በደረሱ ጊዜ ለያይቶ በለሰለሰ አንደበት በመሸንገልም ወደ ረከሰ የአርዮስ ሃይማኖት የሚገቡ ዘንድ አግባባቸው። እነርሱ ግን ወደ ነገሩ አልተመለሱም። ሳይፈሩትም መለሱለት። በቅንነትና በትዕግስትም መከሩት፣ ገሰጹት እንጂ። የአርዮስ ሃይማኖት ብላሽነት፣ የባህሉን ማስከፊነት የቅዱሳት መጻሕፍት ለይተው አስረዱት። በዚህ ጊዜ ተቆጥቶ ከቁስጥንጥንያ መካከል ወደምትርቅ ደሴት አጋዛቸው። ከእስክንድሪያም መርከብም የሚጠብቋቸው ወታደሮች በእነርሱ ላይ በሚያደርጉትም ስራ ሁሉ አጫንቀው በብረት አስረው ይወስዷቸውም ዘንድ አዘጋጁ። ወደ ደሴትም በደረሱ ጊዜ በደሴቲቱ ንጉሥ ፊትም አቆሟቸው።
ንጉሥም ሴጣንን የሚያመልክ የከፋ ሰው ነበር። የደሴቱም ሰዎች አምላክ ነው ብለው እስኪያመልኩትና እስኪሰግዱለት ድረስ በስራዩም አስቷቸው ነበር። እኒህም አባቶቻችን ከስህተቱ እንዲመለስ አስተማሩት፣ ለመኑትም፣ አልሰማቸውም። ከብዙ ስቃይ ጋርም በወህኒ ቤትም ዘጋባቸው እንጂ በጽኑ ስቃይም አሰቃያቸው። ጌታችንም ተገልጦ የሚያጽናናቸውና የሚያስታግሳቸው ሆነላቸው። የክብር ባለቤት ጌታችን ጽድቃቸውንና ትሩፋታቸውን ሊገልጥ በወደደ ጊዜ የንጉሥ ልጅ ሴጣን ያዛት። አባትና እናቷም በታላቅ ሐዘን ላይ እስኪሆኑ አብዝቶ ያሰቃያታል። በከተማው ውስጥም ሴጣናት ተገልጠው መቃርስና ባልንጀራው ሆይ እኛ ከእናንተ እናንተ ከኛ ምን አላችሁ? ከሀገራችን ያሳደዳችሁን እያሉ ተገልጠው ይጮሁ ጀመር። በንጉሱ ልጅ ላይ ያደረውም ሴጣንም ንጉሥ ሆይ መቃርስና ባልንጀራውን ካልወጡ ከልጅ ላይም አልወጣም ብሎ ጮኸ። ንጉሱና አብረውት ያሉት አደነቁ። ወደ ንጉሱም ቅዱሳንን አመጧቸው። እኒህ ቅዱሳን መቃርስና ባልንጀራው ወደ ንጉሱ በደረሱ ጊዜ በንጉሱ ልጅ ያደረው ሴጣንን እንዳያሰቃዩትም ለመናቸው። ንጉሱም አብረውት ያሉትም ስለ ስራቸው ቅዱሳንን መረመሯቸው። እነርሱም የሆነው ሁሉ ነገሯቸው። ስለ ንጉሱ ልጅም ያድኗትም ዘንድ ለመኗቸው። እነርሱም ንጉሱን ገሰጹት፣ እንዲህ አሉት፦ አንተ ሰው ስትሆን ለምን ራስን አምላክ ታደርጋለህ? ዓለምን የፈጠረ አምላክ ከሆንክ ራስንና ልጅህን ማዳን ይገባህ ነበር። ያን ጊዜም ወደ ክብር ባለቤት ጌታችን ጸልየው ጋኔኑን በወጣ ጊዜ ስለ ክፉ ስራቸው ንጉሱንና የዛች ደሴትን ሰዎች ዘለፏቸው። ንጉሱና በዚያ የተሰበሰቡት ይህንን አይተው በእኒህ ቅዱሳን አምላክ እናምናለን፣ እኒህም ቅዱሳን አምላክ ከእግዚአብሔር በቀር በሰማይና በምድር ሌላ አምላክ እንደሌለ ተረድተናልና እያሉ ጮሁ። የከበሩ አባቶቻችን በክብር ባለቤት በጌታችን በኢየሱስ ክርስቶስ ማመንን አስተማሯቸው። እነርሱም በሽተኞቹን ሁሉ ሰብስበው አባቶቻችን በዘይት ላይም ጸልየው በመስቀል ምልክት አማትበው ቀብተው በሽተኞቹን ሁሉ አጋንንት ያደሩባቸውን ሁሉንም አዳኗቸው። እንዲህም እያደረጉ እያስተማሯቸው ብዙ ቀን ኖሩ። ከዚህ በኋላ የሀገሩ ምኩራብ አስፈርሰው ቦታውም አጸዱ፣ አነጹ። ቦታውም እጅግ ስፋት ያለው መልካም ስለሆነ ቤተ ክርስቲያን አሳነጹ። ንጉሱም ስፍር ቁጥር የሌለው ወርቅና ብር የሐር ልብሶችን ለእግዚአብሔር መቅደስ ለሚሻቸውም ሁሉ አመጣ። የከበሩ አባቶቻችን ጥበብ ያላቸው አንጣሪዎችን ሚዛኑ ለእያንዳንዱ 9 ንጥር የሚሆን 12 ጻሕሎችንም ሰርተው የጌታችን ኢየሱስ ክርስቶስና የእመቤታችን የቅድስት ድንግል ማርያም ስዕል፣ የሁለቱ የመላእክት አለቆች የቅዱስ ሚካኤልና የቅዱስ ገብርኤል ስዕል በውስጡ እንዲስሉ ደግሞ 12 መንበሮችን ለመሰዊያም የሚያስፈልገውንም 12 ጽዋዎችንም 12 እርፈ መስቀልም እያንዳንዱ 3 3 ልጥር የሆኑ 24 መስቀሎችን እንዲሰሩ 3 የመቅደስ ግድግዳን እንዲሰሩ አዘዙ። የቤተ ክርስቲያኒቱ የህንጻ ስራ ተፈጸመ። የተረፈውንም ገንዘብ ለድሆችና ለችግረኞች በተኑ። ጌታችን የተጠመቀባት ጥር 11 ቀን በሆነች ጊዜ ወደ ባህር አጠገብ እንዲወርዱና እንዲሰበሰቡ ያገሩ ሰዎችን አዘዟቸው። ከእስክንድሪያ በተሰደዱ ጊዜ እግረ መንገዳቸውን የያዙት የከበረ ሜሮንን አመጡ። ይህም ከሐዋርያው ቅዱስ አትናቴዎስ ጊዜ ጀምሮ የተጠበቀ ሊኮንስም ያላገኘው ጌታችን በዘመናት ሁሉ የጠበቀው ጥፋት ያላገኘው ነው። ይህም በመንፈስ ቅዱስ ትእዛዝ ሆኗልና። በዚህም ጊዜ አባ መቃሪ በከበረ ሜሮን በጥልቁ ባህር ላይም ባረከ። ባህሩንም ከእሳት ኃይል የተነሳ በድስት እንደሚያፈሉትም ውሃ የሚፈላ ሆነ። ዘይትና ሜሮን በውሃ ላይም ተንሳፈው እንደሚያበሩ ከዋክብት ሆኑ። ከእርሳቸውም እንደ ፀሐይ የሆነ ታላቅ ብርሃን ታየ። ንጉሱና የተሰበሰቡ ሕዝብ አይተው ፈሩ። የክብር ባለቤት ጌታችን ኢየሱስ ክርስቶስም ተገለጠ። አጥማቂው ዮሐንስና ቅዱሳን መላእክትም ውሃው ከበከበረበት የሚለወጥበት በሚከብርበትና በሚለወጥበት ጊዜ ተገለጡ። ሕዝቡም ሁሉ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። ያን ጊዜ ከሽቱ ሁሉ መዓዛው የሚጣፍጥ ሽታ ሸተተ። በዚያም ጊዜ የከበሩ አባቶቻችን ይህንን አይተው በምድር ላይ ወድቀው ሰገዱ። በስግደታቸውም እዚያው ዘገዩ። አባ መቃርስም ሰግዶ ሳለ ጌታችን እንዲህ ሲል ለመነው። ጌታዬ እለምንሃለሁ፣ ቸርነትህን ትድረሰኝ። የዚች ታቦትና ንዋየ ቅዱሳቷ ቡራኬ በአምላካዊ እጅህ እንዲሆን አለው። ጌታችንም እሺ በጎ ብሎ ሜሮንን ከአባ መቃሪ እጅ ተቀብሎ ታቦትን ንዋየ ቅዱሳትንም አከበረ።
ከዚህ በኋላ አባ መቃርስም ሶስቱን ደርብ ተባረክ ዘንድ እኔ አዝሃለሁ፣ እኔ ካንተ ጋር አለሁ። ይህም ንጹሕና ክብር የሆነ አገልግሎት ባልንጀራህም አብሮህ ያገልግል። በመጀመሪያ የመካከለኛውንም ደርብ በስጋ በወለደችኝ በድንግል ማርያም ስም ለይተህ አክብር። ደግሞም በቀኝ በኩል ያለውን በከበረ መስቀል ስም ለይተህ አክብር። በግራ በኩል ያለውን ደርብ በስምህ ለይተህ አክብር። በከሃዲው ሉኪዮስ እጅ ስለ ስሜ በዚች ደሴት ውስጥም ደምህን አፍስሰሃልና አለው። እኒህም የተባረኩ አባቶች ጌታችን እንዳዘዛቸው ሊሰሩ በጀመሩ ጊዜ ንጉሥ ዳዊት በመዝሙር ሊያመሰግን ጀመር። መላእክትን በመካከላቸው ቃላት በቋንቋቸው ሲያመሰግኑ ጀመር። ሕዝቡም አድንቀው እግዚአብሔርን አመሰገኑ። ዳግመኛም ጌታችን አባ መቃርስን መስዋዕቱን ተሸክሞ በመሰዊያ ላይ የሚቀድስ ዘንድ አዘዘው። አባ መቃርስም ጌታችን የሐዋርያትን አለቃ አባታችን ጴጥሮስ እንዲቀድስ አዘዘው። ይህችም ዕለት በከበረች ስምህ በዚች ደሴቶች ውስጥ ለመጀመሪያ ጊዜ መስዋዕት የተሰዋባት ናትና አለው። ጌታም ላንተ ይገባል፣ አንተ በዚች ደሴት ዘርተሃልና እኔም አሳደግሁህ። በደቀ መዝሙሬም በጳውሎስ አድሬ የተናገርኩትን አላስተዋልክምን? የዘራና የደከመ እርሱ አስቀድሞ ፍሬን ይበላል ያልሁትን አለው። አባ መቃርስም የቅዳሴውን ስርዓት ከጌታ ተባርኮ በጀመረ ጊዜ ከእስክንድርያው መቃርስ ጋር ይራዱት ዘንድ ጴጥሮስ በቀኙ፣ ማርቆስ በግራው፣ ሁለት ሐዋርያት በዙሪያው ቆሙ። ጳውሎስና ዮሐንስ የየራሳቸውን መልእክት አነበቡ። ሉቃስም የሐዋርያትን ሥራ አነበበ። ዳዊትም መዝሙርን ዘመረ። ለስም አጠራሩ ምስጋና ገንዘቡ ሆነ። ጌታችንም ወንጌልን አነበበ። በነጭ ርግብ አምሳልም መንፈስ ቅዱስ በህብስቱና በወይኑ ላይ ወርዶ የጌታችን ክርስቶስን ስጋና ደም ወደ መሆንም ለወጠው። አባ መቃርስም ወደ ጽዋው ጣቱን ባስገባ ጊዜ ጣቱን በደም ታጠለለ። የመላእክት ሰራዊት ሁሉ በመሰዊያ ላይም ክንፋቸውን ዘርግተው ይራዱት ነበር። ሚካኤልና ገብርኤል መጡ። የመላእክት አንድነት ሁሉ በእርሱም በአባ መቃርስ በአምሳል ሆነው የተራዱት፣ ለሕዝብም የከበረ ስጋውን ደሙን አቀበሉ። ከቁርባኑ ስርዓት ፍጻሜ በኋላ ጌታችን ፈጣሪያችን ኢየሱስ ክርስቶስ በመቃርስ አምሳል ሆኖ ወንጌልን በሚያነብበት አትሮኖስ ላይ ተቀመጠ። ፊቱም እንደ ፀሐይ ያበራ ነበር። ለሕዝቡም ቡራኬ ሰጥቶ ወደ መሰዊያው ተመለሰ። ሐዋርያትም ከእርሱ ጋር። ዳግመኛም ከ7 ቀናት በኋላ አባታችን መቃርስ ስለ ቤተ ክርስቲያን የሹመት ማዕረግ ወደ እግዚአብሔር ጸለየ። የክብር ባለቤት እግዚአብሔር ኢየሱስ ክርስቶስ ተገልጦ በእኔ ዘንድ ለዚህ ታላቅ ክብር የምትገባ አንተ ነህና አለው። ሽማግሌውም ሰምቶ አለቀሰ፣ በእግዚአብሔር ፊት ሰገደ። አቤቱ በሲሐተ ገዳም ወዳሉ መነኮሳት ልጆችህም ጊዜው ሲደርስ እመልስሃለሁ። ከዚህም ከዘጋ ሳትለይ ያልኸኝንም አስብ። ይህ ካልሆነ መቃራ የምንኩስናውም ስራ ትቶ ፓትርያርክ ሆነ ይላሉ አለ። ጌታችንም የመረጥኩህ መቃርስ ሆይ እኔ የልብህን ፍላጎት ሁሉ እፈጽምልሃለሁ፣ ግን ፓትርያርክ ትሾም ዘንድ ከልጅ የመረጥከውንም አንድ አቅርብ አለው። ቅዱስ መቃርስም አቤቱ አንተ ልብ ያሰበውን የምታውቅ ነህና እኔ ወደዚህ አንጥረኛ ሽማግሌ ሰው ተመለከትኩ አለ። እርሱም በቀናች ሃይማኖት የጸና ከሴቶች ጋርም ግንኙነት የሚያውቅ ነው አለው። ጌታችንም አንተ እንዳልክ ደግ ነው አለው። ቅዱስ መቃርስም ያንን አንጥረኛ ጠርቶ ወደ ታቦቱ ሕግ አቀረበው። ያን ጊዜም ወንጌላዊ ማርቆስ መጣ። እጁንም በአንጥረኛው ራስ ላይም ጭኖ ዲቁናን ሾመው፣ ደግሞም ቅድስናን ሾመው። ከዚያም የሊቀ ጵጵስና ሹመት እስከሚፈጽም በየማዕረጉ ሾመው። ስሙንም ዮሐንስ አለው። የሰማይ ሰራዊትም ሁሉ የወንጌልን ማርቆስ አዲስ ተክል የሆነ ለመቃርስ ልጅ ለዮሐንስ ኤጲስቆጶስ ይገባዋል፣ ይገባዋል፣ ይገባዋል እያሉ 3 ጊዜ ጮሁ። በዚህም ያሉ ሕዝብም እኒህን ቃላቶችም ይሰሙ ነበር። ጌታችንም የሊቀ ጳጳስ የዮሐንስን ዓይን ልቦናውንም ገልጦለት በሚቻለው መጠን ጌታችን ኢየሱስ ክርስቶስን አየው። ብዙ ቃላትን ተናገረ። ደግሞም ረቂቅ በሆነ በሰማይ ሰራዊት ቤተ መቅደስም ተሞልቶ አየ። የከበረ ነቢያት ሐዋርያትም በዚያ አሉ። ከዚያም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ታላቁ አባ መቃራን የእስክንድርያውን አባ መቃራን ጠራቸው፣ እንዲህ አላቸው። በምድር ሳሉ መታሰቢያችሁን የሚያደርጉ ሰዎች የተመሰገኑ ናቸው፣ የዘላለም ሕይወትንም ይወርሳሉና በራሴ እምላለሁ። ስለ ስሜ የተቀበላችሁትን መከራ በትጋት የሚያስበውና የሚፈጽመው የሚሰማው ሁሉ ያመሰግነኝ ዘንድ በቤተ ክርስቲያን የሚያነበው እኔ በጎ ነገርን ሁሉ እሰጠዋለሁ። ከበጎ ነገር ምንም አላሳጣውም። ከመከራ ሁሉ አድነዋለሁ፣ ኃጢአቱንም ሁሉ አስተሰርይለታለሁ። ከዚህም ዓለም በሚለይበት ጊዜ ኃጢአቱን ሁሉ ይቅረዋለሁ። ከዚህ ዓለም በሚለይበት ጊዜ ነፍሱን ወደ ዘላለም ተድላ ደስታ ይወስዱት ዘንድም እናንተም ወደምታስቡትም መንግስቴ ሊያገቡትም የምሕረት መልአክ እልካለሁ። በገዳም ወይንም በኦርቶዶክሳውያን ቤተ ክርስቲያን ወይንም በአገር ውስጥም ይህን ዜናችሁ በሚነበብበት እኔም አድራለሁ። በረከቴና ሰላሜ እስከ ዓለም ፍጻሜ በውስጧም አደርጋለሁ። ለዚህም ለደስታችሁ ዜና ተቃራኒ የሚሆን ባልተወለደ በተሻለው ነበር። በእውነት እላችኋለሁ በሰው ፊት እንዳመናችሁብኝ በሰማያት ባለው በአባቴ ፊትና በከበሩ መላእክት ፊት አምንባችኋለሁ። አሁን ግን ወደ ሀገራችሁ የምትመለሱበት ጊዜ ደረሰ። ይህም ብሎ ሰላምታ ሰጥቷቸው ወደ ሰማይ በክብር አረገ። ከዚህ በኋላ ሕዝቡም ሁሉ ንጉሱም ሰበሰባቸው፣ ወደ ሀገራቸው እንዲመለሱ ነገሯቸው። የክርስቶስ ሕጉንም ሁሉ እንዲጠብቁ ሊቀ ጳጳሳቱም ዮሐንስን እንዲታዘዙ አዘዟቸው። ከቀናች ሃይማኖት ወደ ቀኝም ቢሆን ወደ ግራም ፈቀቅ እንዳይሉ በብዙ አማጸኗቸው፣ አስጠነቀቋቸው። ሕዝቡም ሰምተው ደነገጡ፣ መሪር ልቅሶንም አለቀሱ። ቅዱሳን አባቶቻቸው ከእሳቸው ጋርም በአንድነት አለቀሱ። ከዚህም በኋላ ከእያንዳንዳቸውም ቡራኪያቸውን ባረኳቸውና ተሰናበቷቸው። ያን ጊዜም ከኪሩቤል ወገን የሆነ መልአክ መጣ። አውጥቶም በክንፎቻቸው ተሸክሞ ወደ እስክንድሪያ አድርሶ በሊቀ ጳጳሱ ደጅ እሁድ ጠዋት አወረዳቸው። ሊቀ ጳጳሱም አባ ጢሞቴዎስም ሰምቶ እጅግ ደስ አለው። ሁለተኛም ባያቸው ጊዜ አለቀሰ፣ ሰገደላቸውም። እነርሱም ሰገዱለት። እርስ በርሳቸውም እጅ ተነሳስተው ሰላምታ ተለዋወጡ፣ ጤንነታቸውን ተነጋገሩ። ደግሞም ልዩ የነበሩ የአሕዛብ ወደ እግዚአብሔር ስለመመለሳቸውና ስለተደረጉ ድንቅ ድንቅ ተአምራትም ነገሯቸው። ሊቀ ጳጳሱም አባ ጢሞቴዎስና ይህን የሰሙ ሁሉ ሕዝብ አደነቁ፣ እግዚአብሔርንም አመሰገኑ። አባቶቻችንም በዚያም 8 ቀን ተቀመጡ። ከዚህ በኋላ ያ መልአክ ተገልጦ በክንፎቹ ደግሞ ተሸከማቸው፣ ወደ ደብረ ሲሃትም አደረሳቸው። አንዱ ክሩብ በአየር ሆኖ የአባ መቃርስ ልጆች ሆይ እባካችሁ የመንፈስ ቅዱስ ፍሬዎች ተሸክሞ ከስደት ተመልሶ መጥቷልና መጥታችሁ ተቀበሉ እያለ ጮኸ። ይህንንም በሰሙ ጊዜ ከታላላቆቹ እስከ ታናናሾቹ መጡ። ቁጥራቸውም 50,000 መነኮሳት ሆኑ። ከውስጣቸውም በዚያን ጊዜ አባ ዮሐንስ ሐጺርና አባ ቢሶይ አሉ። የደረሱባቸውንም ስቃይም በነገሯቸው ጊዜ እጆችና እግሮቻቸውን እየሳሙ መሪር እንባን አለቀሱ። ደግሞም ፊታቸውን ስላዩ ደስ አላቸው። እነርሱም በክብር ባለቤት በጌታችን በኢየሱስ ክርስቶስም ባረኳቸው። የክርስቶስ ወገን የሆናችሁ በዓለም ሁሉ የምትገኙ ምዕመናን ሆይ በዘመናት ሁሉ በዓለም ያደረጋችኋት በዚህ ዕለት ደስ ሲላችሁ በዓለም ያደረጋችኋት በዚህች ዕለት ደስ ሊላችሁ ይገባል። ይህም ለአምላካችን ክርስቶስ ስለ ስሙ ደማቸውን እንዳፈሰሱ እንደ ጴጥሮስና እንደ ጳውሎስ መታሰቢያ ለእኒህ ደጋጎች አባቶች ለመከራቸው መታሰቢያ እንዲሆን፣ እንዲሁም ታላቁ አባ መቃርስ እና ባልንጀራው የእስክንድርያው አባ መቃርስ ናቸው። በዚችም በመጋቢት 10 ወር በዚችም በመጋቢት 10 በመጋቢት በ13 ቀን ሉኪዮስ ከእስክንድርያ አስቀድሞ ወደ አውሳናት ደሴት አጋዛቸው። ደግሞ በዚህ ቀን ተመልሰው ወደ እስክንድርያ ደረሱ። በጸሎታቸው የምትገኝ በረከታቸው በሁላችን የክርስቲያን ወገኖች ላይ ለዘላለም ይደርብን፣ አሜን። ዳግመኛም በዚህ ዕለት ደግሞ በእስክንድርያ ሊቀ ጵጵስና ለተሾሙ አባቶች 14ኛ የሆነ የእስክንድርያ ሊቀ ጳጳስ ቅዱስ አባ ዲዮናስዮስ አረፈ። የዚህም ቅዱስ ወላጆቹ እምነት የሌላቸው አረማውያን ናቸው። እርሱ ግን ብዙ ትምህርቶችን ተማረ። አባቱ በዘመድ የከበረ ስለነበረ ከታናሽነቱ ጀምሮ አስቦለት ለአረማዊ መምህራን መምህራቸውም እስከሚሆን ጥበብንም ሁሉ አስተማረው። በአንዲት ቦታ ተቀምጦ ሳለ አንዲት አሮጊት ክርስቲያን ሴት በፊቱ አለፈች። ከሐዋርያው ጳውሎስ መጽሐፍም አንድ ጥራዝ ይዛ ነበር። እርሱም እስቲ ስጭኝ ልየው አላት። እርሷም ሰጠችውና አነበባት። በውስጧም ልዩ የሆነ ቃልና የሚያስደንቅ እውቀትን አገኘ። በምን ያህል ትሸጪዋለሽ አላት። በአንድ አላድ አለችው። እርሱም ከዚህ መጽሐፍ የቀረ አለ፣ ካገኝሽም ሄደሽ አምጭልኝ አላት። እርሷም ሄዳ ሌሎችም 3 ጥራዞች አመጣችለት። እርሱም 4 የወርቅ አላድ ሰጣት። ባነበባቸውም ጊዜ መጽሐፉ ጎዶሎ ሆኖ አገኘው። ዳግመኛም ከዚህ መጽሐፍ የቀረ አለ፣ ብታገኝ ሄደሽ ፈልጊ አላት። እርሷም በአባቶቼ መጽሐፍት ውስጥ እኒህ ብቻ አገኘሁ፣ ሙሉውንም የጳውሎስ መጽሐፍ ከፈለገ ወደዛች ቤተ ክርስቲያን ሄደህ ጠይቅ አለችው። እርሱም ከቤተ ክርስቲያኒቱ ቢፈልግ ከእርሷም ይሰጡኛልን አላት። አዎ ይሰጡሃል አለችው። ሄዶም ወደ ቤተ ክርስቲያን ጠየቀ። እነርሱም የጠየቀውን መጽሐፍ ሰጡት። አነበበውም፣ በልቡም አጸናው። ያም መጽሐፍ በቃሉ ያነበው ነበር። በክብር ባለቤት በጌታችን በኢየሱስ ክርስቶስም አመነ።
ከዚህ በኋላ ወደ ሊቀ ጳጳስ አባ ዲሜጥሮስ ዘንድ ሄዶ ያጠምቀው ዘንድም ለመነው። እርሱም ሕግና ስርዓትን ትምህርትን ሁሉ አስተምሮ ከዚያ በኋላ አጠመቀው። አባ ዲሜጥሮስም ለቤተ ክርስቲያን ልጆችም ሁሉ አስተማሪ ያደረገው። አባ ያራክላ ሊቀ ጳጳስና በተሾመ ጊዜ ይህ አባት ዲዮናስዮስ በእስክንድርያ ሀገር ውስጥ በወንዶችና በሴቶች ምዕመናን መካከል እንዲፈርድላቸውም እንደራሴ አድርጎ ሾመው። በሊቀ ጵጵስናው ስራ ላይም ሁሉ ስልጣን ሰጠው። አባ ያራክላም ባረፈ ጊዜ ሕዝቡና ካህናቱ ሁሉ ተስማምተው በእስክንድርያ ላይ ይህን አባት ዲዮናስዮስን ሊቀ ጵጵስና ሾሙት። መንጋውንም በበጎ አጠባበቅ ጠበቀ። ነገር ግን በሹመቱ ዘመናት ሁሉ መከራና ሐዘን አገኘው። በዘመኑ ከሃዲው ዳኪዎስ ተነስቶ ክርስቲያንን የሚወድ ከፊልጶስ ጋርም ተዋጋ። ክርስቲያንን ከሚወድ ከፊልጶስ ጋርም ተዋጋ። ድል አድርጎ ፊልጶስን ገደለው። በእርሱም ፋንታም ነገሰ። በክርስቶስ የሚያምኑ ምዕመናን ሁሉ አሰቃያቸው። ከጳጳስና ከምዕመናን ብዙዎችን ሰማዕታትን ገደላቸው። ከፍርሃትና ከድንጋጼ የተነሳ ወደ በረሃ ወደ ገዳም ሸሽተው በዚያም ይሞታሉ። የዛ የዳኪዎስ ጭፍሮችም ይህንን አባት አግኝተው ያዙት፣ ለብዙ ጊዜም አሰቃዩት። ከዚህ በኋላ በአምላክ ፍቃድ ይህ ከሃዲ ጠፋ። በእርሱ ፋንታ ግርላሊዮስ ነገሰ። ክርስቲያኖች ልጆቹም መከራን ጸጥ አለ። በዘመኑም ሰላም ሆነ። ከዚህ በኋላ ግራሊዮስ ሞተ። በእርሱ ፋንታም ዋርሊዮስ ነገሰ። እርሱም ሁለተኛ በክርስቲያን ወገኖች ላይ መከራ አስነሳ። ከዚህ ከሃዲ ንጉስም መኳንንቶችም ይህን አባት ይዘው አሰሩት። ታላቅ ስቃይንም አሰቃዩት፣ እጅግም አስጨነቁት። ንጉሱም ይህን አባት ለጣዖት እንዲሰግድ ፈለገ። እርሱም እንዲህ ብሎ መለሰለት፣ እኛ ስለ ክብር ባለቤት ለእግዚአብሔር አብ፣ ለልጁ ለኢየሱስ ክርስቶስ፣ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ንጉሱም ሰምቶ እጅግ ተቆጣ። ሊያስፈራራውም በፊቱ ብዙ ሰዎችን ገደለ። ቅዱሱ ግን አልፈራም። ወደ ደሴትም አጋዘው። በዚያም ብዙ ዘመናት ኖረ። ከዚህ በኋላ አግዞት መልሶ አንተ በስውር ለብቻህ እንደምትቀድስ ስላንተ ሰማሁ አለው። ቅዱስም አባትም ዲዮናስዮስን መልሶ እኛ ጸሎታችንን፣ ምስጋናችንን፣ ቅዳሴያችንን በቀንም በሌሊት ቢሆንም አንተውም ከእርሱ ጋርም ወደ ሆኑ ወገኖች ዘወር ብሎ አንተውም፣ ብቻችንም ቢሆን በሌሊትም በቀንም ቢሆን አንተውም። ከእርሱ ጋርም ወደ ሆኑ ወገኖችም ዞር ብሎ ሄዱ። ቀድሶ በስጋው ካንተ የራቅሁ ብሆን በመንፈስ ግን ከእናንተ ጋር ነኝ አላቸው። ንጉሱም ተቆጥቶ ወደ ስደት መለሰው። እግዚአብሔርም በከሃዲው ንጉሥ ላይም ከበርበር ሰራዊት አስነሳበት። በእርሳቸውም የተነሳ ፈራ፣ ገደሉትም። መንግስቱም ብልህና አዋቂ የሆነ ልጅ ወረሰ። አባቱ ያሰራቸውን ሁሉ ፈታቸው፣ የተሰደዱትንም መለሳቸው። ወደ ሊቀ ጳጳሱና ወደ ኤጲስቆጶሱ ሁሉ ቤተ ክርስቲያንን ከፈቱ፣ መብራቶችንም አበሩ። በእናንተ ላይ ምንም ምንም የሚደርስባቸው ክፉ ነገር የለም ብሎ ደብዳቤዎችን ጻፈ። ይህም አባት ቀሪ ዘመኑን በጸጥታና በሰላም ኖረ። ደግሞም በዚህ አባት በዲዮናስዮስ ዘመን ከአረቢያ ሀገር በኩል የመጡ ነፍስ ከስጋ ጋር ትሞታለች ከሚሉ በትንሣኤ ቀን ትነሳለች በማለት የሳቱ ዝንጉዎችም ሰዎች ተነሱ። በእነርሱ ላይም የኤጲስቆጶሳት ጉባኤ ሰብስቦ አውግዞ ለያቸው። ሌሎችም የረከሱ የአርዮስና የሰባሊዮስን እምነት ይዘው የተነሱ አሉ። ይህም አባት ፈጽሞ ባረጀ ጊዜ ወልድን የካደ ሳምሳጤ ጳውሎስ ተነስቶ አሳተ። በአንጾኪያው ኤጲስቆጶሳት በአንድነት ተሰበሰቡ። ይህም አባት ግን ስለ እርጅናው አብሮ አልተሰበሰበም። በውስጧም የቀናች ሃይማኖትን የምትገልጥ ሀብቱ የሆነ የጥበብ እውቀትን የተሞላች መልካም ምክር የያዘች ደብዳቤ ጽፎ ላከ። ወደ በጎ ሽምግልናም ደርሶ ወደ ወደደውም እግዚአብሔር ከዓለም ተለይቶ መሄድን አገኘ። በጸሎት የምትገኝ በረከቱ ከኛ ጋር ለዘላለም ትኑር አሜን። መጋቢት 13 ቀን የሚከበሩ የቅዱሳን በዓላት፣ አንደኛ ታላቁ ቅዱስ መቃርስ የመነኮሳት ሁሉ አለቃ ልደቱ ስደቱ፣ ሁለተኛ ቅዱስ መቃሪዎስ እስክንድርያው፣ ሶስተኛ 40 ቅዱሳን ሰማዕታት የሀገረ ስብስጥያ፣ አራተኛ ቅዱስ ዲዮናስዮስ ጻድቅ ሊቀ ጳጳስ። ወርኃዊ በዓላት፣ አንደኛ እግዚአብሔር አብ፣ ሁለተኛ ቅዱስ ሩፋኤል ሊቀ መላእክት፣ ሶስተኛ 99ኙ ነገደ መላእክት፣ አራተኛ ቅዱስ አስከናፍር፣ አምስተኛ 13ቱ ጉሁሳን አባቶች፣ ስድስተኛ ቅዱስ አርሳኒዮስ ጠቢብ ገዳማዊ፣ ሰባተኛ አቡነ ዘርዓ ብሩክ። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲሰድቧችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሯችሁ ብፁዓን ናችሁ፣ ዋጋችሁ በመንግስተ ሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተ በፊት የነበሩት ነቢያትንም እንዲሁ አሳደዋቸዋልና። የማቴዎስ ወንጌል ምዕራፍ 5 ከተራ ቁጥር 10። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። አግዓዚ አዲስ ዓለም ሚዲያ ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በዚህ ሚዲያ መልካም በጎ የሆነ በረከት ስራን እንሰራለን፣ ነዳያንን እናበላለን፣ ገዳማትና ታሪካዊ ቦታዎችን እንጎበኛለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ነክ የሆኑ መርሃ ግብር የምናቀርብበትና የተለያዩ የቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ የመንፈሳዊ ትምህርት፣ መዝሙራት፣ በማህበራችን በበዓታ ለማርያም ወቅድስት አርሴማ ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ እናቀርባለን። የምንሰራቸው ስራ ከ70 በላይ የጽዋ ማህበራት አባላቶች ጋር በመተባበር ሲሆን የየዕለቱ ዝክረ ቅዱሳን በቆሞስ አባ ጳውሎስ የንስሐ ልጆች አንደበት ይቀርባል። የየዕለቱ ስብከተ ወንጌል በአባታችን ቆሞስ አባ ጳውሎስ አንደበት ይቀርባል። የተለያዩ ቅዱሳን ታሪክ በአባታችን መጋቤ ትስብእት ታከለ ሞላ አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡት ንስሐ የሚገቡበት፣ መልካም ቤተሰብ የምናፈራበት ፍጹም መንፈሳዊ ማህበር ሚዲያ ነው። ማህበራችንን subscribe፣ like በማድረግ ቤተሰብ ይሁኑ። አግዓዚ አዲስ ዓለም ሚዲያ አባላት፣ አንደኛ አባታችን ቆሞስ አባ ጳውሎስ፣ በምዕራብ ጎጃም ሀገረ ስብከት በሰሜን አቸፈር ወረዳ ቤተ ክህነት የምትገኘው አግዓዚ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ዋና አስተባባሪ። ሁለተኛ መጋቢት ትስብእት ታከለ ሞላ፣ አዲስ አበባ አቃቂ ቃሊቲ ገላን ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና ጸሐፊና የስብከተ ወንጌል ኃላፊ። መስራች እህታችን ሚሚ ወለተ አረጋይ፣ አባላት እህታችን አበብ ወለተ ማርያም፣ እህታችን ትዝብት እህተ ገብርኤል፣ እናታችን ውቢተ ፍቅርተ ሚካኤልና አግዓዚ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ማሰሪያና የጽዋ ማህበርተኞች አባላት በሙሉ። አቀናባሪ እህታችን አበብ ወለተ ማርያም። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹም እንሰራለን። መጽሐፈ ነህምያ ምዕራፍ 20 ከተራ ቁጥር ምዕራፍ 2 ከተራ ቁጥር 20። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።